በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እናንተ ደግሞ የታዘዛችሁትን ሁሉ ባደረጋችሁ ጊዜ የማንጠቅም ባሪያዎች ነን፣ ልናደርገው የሚገባንን አድርገናል በሉ። የሉቃስ ወንጌል ምዕራፍ 17 ቁጥር 10። ሰባኪው። አውቶቡሱ አፍንጫውን ወደ ደቡብ ምዕራብ ቀስሮ እያጓራ ይከንፋል። ከእንቅልፍ የነቃሁት አጋሮን እንዳለፍን ነበር። ጅማ ላይ አዳር ቢደረግም ድካሜ ግን አልለቀቀኝም። የአቧራማው መንገድ ዳርና ዳር ጥቅጥቅ ባሉ ዛፎች ባይታጀብ ኖሮ ዓይንን ያሰለች ነበር። የጦጣ የዝንጀሮችና የጉሬዛዎች ትርኢት ግን አሰልቺውን መንገድ ልዩ ውበት ሰጥተውታል። ጉሬ ላይ ሁለተኛው አዳር ተደረገ። በነጋታው ደግሞ በዚያ አቧራማ መንገድ መገስገስ ቀጠልን። ከደጋው የጉሬ ከተማ እየተንደረደርን ወደ ቆላማው የኢሉባቡር ክፍል ሸመጠጥን። መሬት ከነጸጋዋ እዚህ ትገኛለች። የተራቆተ መሬት ለማየት ስዕለት ሳያስፈልግ አይቀርም። ቡሬ የደረስነው ከቀኑ 7 ሰዓት አካባቢ ነበር። ሁለት ጊዜ መንገድ ላይ ቆመናል። ከመኪናው ስንወርድ ደስታና ናፍቆት ፊታቸው ላይ የሚነበቡ ወጣቶች እየተሽቀዳደሙ ተጠመጠሙብኝ። እንባ፣ ደስታ፣ እንባ፣ የፍቅር ትውልዶች የእነ አብርሃምን ዘመን ለማስታወስና በዓይን ለማየት እዚሁ ነው፣ በኢሉባቡር ደኖች ውስጥ። መዝሙሩ ቀለጠ። ቡሬ ቅዱስ ጊዮርጊስ ቤተክርስቲያንን ጉብታው ላይ ግርማ ሞገስ እንደተላበሰ አየሁት። ቡሬ የደጋጎቹ የነ መሪጌታ ፍስሐ ሀገር። መሪጌታ ፍስሐ ለወጣቶች ቃለ እግዚአብሔርን ሲናገሩ እንባቸው መንታ መንታ እየሆነ ሲወርድ ትዝ ይለኛል። ነፍሳቸውን ይማርና ከፍርድ ቤት ስራቸው ወጥተው ጊዮርጊስ ነበር የሚገኙት። እንግዳ መቀበልን እንደ አብርሃም ልማድ ያደረጉት እነ ወይዘሮ ፀሐይ ሀገራቸው እዚህ ነው። ሰው በልቶ የጠገበ የማይመስላቸው፣ የተቆረጠ ማር ሁሉ ዛሬ ካላለቀ የሚሉ ደግ እናት። ለቅዱስ ጊዮርጊስ በዓለ ንግስ ያልመጣ የለም። ከሀሎ ስላሴ፣ ከዲዲቤ፣ ከኡካ፣ ከጉሬ፣ ከበበቃ፣ ከሳይልም፣ ከመቱ፣ ከበደሌ፣ ከአጋሮ፣ ከጋምቤላ፣ ከማሻ። እነዚህ አንበሶች አንድ ቀን፣ ግማሽ ቀን፣ ሩብ ቀን በእግራቸው የተጓዙ አይመስሉም። ለስንት ጊዜ ያህል ከደራሽ ውሃ፣ ከዘንዶ፣ ከአንበሳ፣ ከጅብ፣ ከነብር፣ ከጨለማ ጋር እንደታገሉ እግዚአብሔር ያውቀው። ድካምና መታከት በኢሉባቡር ጫካዎች ድል ተመትተዋል። ለራስ ምቾትና ቅንጦት መራወጥ ከተረሱ ሰነበቱ። በሁሉም ገጽ ላይ ትጋትና ጽናት ይነበባል። በእግር ተጉዘው የመጡት በደስታ ሲዘምሩ፣ በመኪና የተጓዝኩት እኔ ደከመኝ። መምህራን፣ ሐኪሞች፣ የግብርና ባለሙያዎች፣ ዳኞች፣ የቢሮ ሰራተኞች፣ ሾፌሮች ሁሉም ሁሉም አሉ። የቡሬ ቅዱስ ጊዮርጊስ የንግስ በዓል እንዴት ደማቅ ነበር መሰላችሁ! የእነዚያ ጽኑዓን ወጣቶች ዝማሬ ከካህናቱ ሰማያዊ ዝማሬ ጋር ተደምሮ ሀገሩን ሀገረ ገነት ሕዝቡንም የሰማይ መላእክት አስመስለውት ነበር። አባቶች ከልጆቻቸው ጋር ሆነው ሲሰሩ ለማየት ኢሉባቡር ጫካዎች ውስጥ ግቡ። አባቶች የእንግዳ እግር ያጥባሉ፣ ልጆች ምግብ ያዘጋጃሉ፣ ወይዛዝርት እንደ መላእክት ለስራ ይፋጠናሉ። እናንተ ደግሞ መሬት ላይ መኖራችሁን ትረሳላችሁ። ፍቅር እንጂ እንጀራ በላው አይደለም። ማታ ሁሉም በተዘጋጀለት ቦታ ተቀመጠ። ድካምና እንቅልፍ ቡሬን ከተሰናብቷት ከወጡ ሰነበቱ አሉ። አባቶች በመሃል፣ አረጋውያን በስተቀኝ፣ እናቶች በግራ፣ ልጆች ፊት ለፊት ተቀመጥን። አሁን መርሃ ግብሩ ተጀመረ። በየጫካው በየገጠሩ ተአምር ሲሰሩ የከረሙ ጀግኖች የየቦታውን ታሪክ፣ ስራ፣ ችግር፣ በኑሯቸው የገጠማቸውን፣ ለዚህ ጉባኤ አዲስ የሆኑት ደግሞ አመጣጣቸውን በየተራ እንዲናገሩ ተጋበዙ። አልተጻፈም እንጂ አያሌ ገድሎች ተሰርተዋል። የእግዚአብሔር ድንቅ ስራ ለማያምኑ ሳይቀር ተገልጧል። የራቁት ሲቀርቡ የጠፉት ደግሞ ተገኝተዋል። በዚያ ቀን ከተነገሩት ሁሉ በልቤ ውስጥ ታሪኩ የማይጠፋው የአንድ ወጣት ታሪክ ነው። በእንባ እየታጠበ ሲቃ እየቋጠረው እንዴት እንደተረከልን ዛሬም በሕሊናዬ ተስሎ ይገኛል። እንዲህ ነበር ታሪኩ።
ያደግኩት በቤተ ክርስቲያን ውስጥ ነበር። የነበርኩበት አካባቢ የሰንበት ትምህርት ቤት ስለነበረ የእግዚአብሔርን ቃል ለመማር ቤተክርስቲያንን በሚገባ ለማወቅ እድሉ ገጥሞኛል። የደብሩ አስተዳዳሪ በጣም ይወዱኝ ስለነበረ በየመድረኩ እንዳስተምር የሚጋብዙኝ እኔም ብቻ ነበር። ለሰዎች ስለ እኔ አጋነው ይናገራሉ።
ይሄ ደግሞ ለእኔ የልብ ልብ ሰጠኝ። በሰንበት ትምህርት ቤት ውስጥ ያለ እኔ አድራጊና ፈጣሪ መኖር የለበትም ማለት ጀመርኩ። ተው ያለኝ አልነበረም። የእውነትና የሐሰት የጽድቅና የኩነኔ መለኪያው እኔ ሆንኩኝ። መድረኩን ሁሉ እኔ ብቻ ያዝኩት። አንድ ጊዜ መድረክ ላይ ከወጣሁ የተፈጠሩት ሰዓታት ሁሉ ቢያልቁ እንኳን የጉባኤው ሰው ወጥቶ ጥሎ ባዶ ሲቀር ካላየሁ በቀር ከመድረክ አልወርድም። በአጥቢያችን ውስጥ ያልተመሰረተ የማህበር አይነት አልነበረም። የሚገርመው ግን የሁሉም ሊቀመንበር እኔ ነበርኩ። አሁን አሁን ሳስበው ይደንቀኛል። አንድ ጊዜ የማርያም ማህበርተኞች ስራ ይበዛበታል ብለው ሌላ ሰው ቢመርጡ የተመረጠውን ወጣት መናፍቅ ነው ብዬ ከሰው ጋር እንዳቆራረጥኩት ትዝ ይለኛል። አስተምሬ ስወርድ ፕሮግራም መሪው ስለ እኔ ካላደነቀ እህል ያልበላው ያህል ቅር ቅር ይለኛል። ሱስ ሳይሆንብኝ ቀረ ብላችሁ ነው። አንዴ ሁለት ጓደኞቼ ሊመክሩኝ የቤት ድረስ መጡ። ይህንን ይህንን አርም እያሉ መናገር ሲጀምሩ ደሜ ፈላና በጥቅስ በምሳሌ በቁጣ አስደግፌ አጣድፌ አባረርኳቸው። አንድ ቦታ ላስተምር ከተጋበዝኩ የጋበዙኝ ሰዎች ሁለት ሶስት ጊዜ ደጅ ሊጠኑኝ ይገባል። አመጣጣቸው ካልጣመኝ ስራ ይበዛብኛል፣ አልችልም፣ አሞኛል፣ ብቻ ምን ልበላችሁ የበተንኩት ህዝብ ዛሬ እንደ እሳት ያንገበግበኛል።
እንባው መንታ ሆኖ ወረደ፣ ጉንጮቹን እየሰነጠቀ ወደ ደረቱ።
በኋላ በኋላማ ከሰው ሰው መለየት ጀመርኩ። ሰፋፊ ጉባኤ፣ ብዙ ህዝብ የተሰበሰበበት አውደ ምሕረት ካልሆነ መገኘት ክብሬን የሚነካ ይመስለኝ ጀመር። ትዝ ይለኛል በአንድ ሰንበት ትምህርት ቤት ተጋብዤ ስሄድ ያገኘኋቸው 10 ልጆች ብቻ ነበሩ። እነዚህን እናንተ ማስተማር አቅቷችሁ ነው እኔን የምታስለፉኝ ብዬ በሊቀመንበሩ ላይ ጮኩበት። እየተጣደፍኩም ጥዬ ወጣሁ። ማበር ነው የቀረኝ የማንም መቀለጃ ሆንኩኝ ብዬ። አይ ጉድ! እነዚያ ጊዜያቶች እንኳንም አለፉ። እንደ ንብ ንግስት ሰው አጀብ አጀብ ሲያደርገኝ ልቤ በሐሴት ተሞላ ነበር። የዋሁ ምዕመን እኔን ለመታወቅ ሲጋፋ ፊቴን ዞር አድርጌ እንዳላየው ሰውን ግማሹ ጉልበቴን ሲስም ዝም ስል፣ አንዳንዴማ ሰው ሰላም ምለው ጉያዬ ውስጥ ሽጉጥ አድርጌ ነበር። ከማን አንሼ። እየቆየውማ መጽሐፍ ማንበብ ተውኩኝ። ቅዱሳት መጽሐፍትና እኔ ላንቀራረብ ተራራቅን። የማስተምረውም የምኖረውም በጥንቱ ሞራል የሆነ። ድሮ ድሮ ከመምሬ ሞገሴ እየሄድኩኝ እማርና ጠይቅ ነበር። ማስታወሻም ይዝ ነበር። አሁን አሁንማ ሁሉም ነገር ፋሽኑ አለፈበት። እኒያ መምሬ ሞገሴ ይህ ልጅ በሀገር አለ እያሉ ይጠይቁ ነበር። ማስተማር እንጂ መማርማ ድሮ ቀረ። ደግሞስ ከማን እማራለሁ? ለዝናብ ዝናብ አያስፈልጉም። ምከረኝ ሲሉኝ እንጂ ልምከርህ የሚለኝ ሰው እንደ አባቴ ገዳይ ደመኛ የሆነ። የተማርኩባቸው ደብተሮች፣ የገዟቸው ቅዱሳት መጻሕፍት የት እንደደረሱ እግዚአብሔር ይወቅ። መዝሙርማ እየጠፋኝ መጥቷል። የማስተምረው የምናገረው ሁሉ እንጨት እንጨት ሲለኝ ይታወቀኛል። ሰው እንዴት ሳይማር ያስተምራል? ሳያነብ እንዴት ይገባዋል? የኔ እኮ ለጉድ ነው። እኒያ መምሬ ሞገሴ የማይማር ሰባኪ መጨረሻው ቁጣ ነው ይሉ ነበር። አሁን አሁንማ ማስተማሪ ቀርቶ መቆጣት ሆኗል ስራዬ። ወዮልህ መጣልህ አንተን አያርገኝ። ኦሆ ስንት ችግሩን ችሎ ከስራ ሰዓቱ ቀንሶ እረፍት ይቅርብኝ ብሎ የመጣው ህዝብ ምን ባጠፋ ነው ቁጣው? አዋቂ ነኝ የሚል ሰው መቃብሩ የሚማሰው ልጡ የሚራሰው የተናገረውን ማድረግ ሲያቆም ነው ይሉ ነበር መምህሬ ሞገሴ። ዛሬ በእኔ ላይ ደረሰ። ቅዳሴ፣ ሰዓታት፣ ኪዳን፣ ሰርክ፣ ጸሎት መርሳት ሳይሆን ትዝ ብለውኝ አያውቁም። ውዳሴ ማርያም መድገም ቀርቶ መጽሐፉ ከኪሴ ከጠፋ ሰነበተ። ንስሐና ቁርባን ከኔ ከቅዱሱ ዘንድ ምን ያደርጋሉ? ታዲያ እኮ ስለ ንስሐ ሳስተምር ህዝቡ እንባውን ዧ ዧ ነበር የሚያደርገው። የተናገረውን የሚያደርግ ሰባኪ ገንዳ ነው ይሉ ነበር መምህሬ ሞገሴ። ያባላል እንጂ አይበላም። እንዲያውም እንደ መኪና ባትሪ እያለቀ ይሄዳል።
እንቅልፍ የወሰደው አንድም ሰው አልነበረም። የቡሬ ጊዮርጊስ ቤተክርስቲያን አጸድ ከነፋሱ ሽውታ ጋር ሲጋጭ የፈጠረው ፉጨት ይሰማል። ፋኖሶቹ ብርታታቸው አልቀነሰም። እነዚያ ጽኑዓን እንቅልፍ ሊያምራቸው ቀርቶ ስለመኖሩ የሚያውቁ አይመስልም።
በመዝሙር ምትክ ሙዚቃ፣ በቁም ነገር ፋንታ ዋዛ ፈዛዛ ተተኩ። ያስተማርኳቸው ሰዎች እየጣሉኝ ሲጓዙ እኔ እንደ ጅራት ወደ ኋላ ቀረሁ። ኑሮዬ ለውጥ የለውም። እንደ ሶስተኛ ክፍል ስፖርት ባለህበት ሂድ የተባልኩ መሰለኝ። የተውኳቸው ኃጢአቶች ተመልሰው መጡ። ሰይጣን የመልሶ መቋቋም ፕሮጀክቱን በእኔ ላይ ዘረጋብኝ። አንዲት ሰዓት እንኳን መጾም አቃተኝ። አቡነ ዘበሰማያትን ከመዝለቅ የኪሊማንጃሮ ተራራን መውጣት ቀላል ሆኖ ታየኝ። እንቅልፍ ከነ ቤተሰቡ ሰፈረብኝ። ስጋዊ ስሜትም እንደ ደራሽ ውሃ ይጋልብብኝ ጀመር። ስለ እግዚአብሔር ማስተማር ቀርቶ ማሰብ እንኳን ተውኩ። ቀስ በቀስ ጓደኞቼም እየተቀየሩ መጡ። ያከብሩኝ የነበሩት ሁሉ እንደ አረጀው አለት metamorphic እያሉ ይጠሩኝ ጀመር። ክርስትና ከእርሱ ወዲያ ብለው የተውትም አሉ። የሰባኪ ሞት ሁለት ጊዜ ነው። አንደኛው ራሱ ይሞታል፣ ሁለተኛው ደግሞ የእርሱ መሞት ሌላውን ይገላል ይሉ ነበር መምህሬ ሞገሴ። እወቁኝ እወቁኝ ደብቁኝን ያመጣል አለ ያገሬ ሰው። ከሰው መሸሽ ጀመርኩ። በመጨረሻም ብቸኛ ሆንኩ። አንድ ቀን ወንድሜ ዮሐንስ ከሳይለም ቤተሰቡን ሊጠይቅ መጣ። ድሮ ያውቀኝ ነበርና እጅጉን አዘነ። በዚህ ሀገር ሁኜ ጤና ሊኖረኝ እንደማይችል ነገረኝ። እኔም የሰው ዓይን ማየት አስፈርቶኝ ስለነበር አብሬ ወደ ሳይለም መጣሁ። እግዚአብሔር መውደቄን እንጂ መሰበሬን አልፈለግም። መታመምን እንጂ መሞቴን አልወደደም። ውድቀቴና ሕመሜ ለእኔ መምህር ሆኖልኝ። በዚያ ጫካ ውስጥ የሃይማኖት ጀግኖችን አየሁ። በአጠገቤ ደውል እየተደወለ ማስቀደስ ያቃተኝ ሰው የአንድ ቀን መንገድ ተጉዘው የሚያስቀድሱትን አየሁ። ጉባኤ ካልሰፋ ሕዝብ ካልበዛ አላስተምርም ያልኩት ሰው ለአንድ ሰው ሕይወት ብለው የረፋድን መንገድ የሚጓዙ ሐዋርያትን አገኘው። ትንሣኤ ዮሐንስ አንድ ቀን ወቅሶኝ አያውቅም። ግን በሚሰራው ስራ ራሴ እንደወቅስ አደረገኝ። እግሬን አጠበ፣ ልብሶቼን አጠበ፣ መጽሐፍ ቅዱስ ሰጠኝና እግሬ ስር ቁጭ ብሎ አስተምረኝ አለኝ። አልቅሼ የማላውቀው ሰው ለመጀመሪያ ጊዜ ስቅስቅ ብዬ አለቀስኩ። እግዚአብሔር እንዳልጣለኝ አወቅኩ። ጓደኞቹ ሲመጡ እንዴት አድርጎ እንደሚያስታውቀኝ ታውቃላችሁ? የሆንኩትን ሳይሆን መሆን የሚገባኝን እየነገረ ነበር። ያ ለእኔ ትምህርት ነበር። ስለ እኔ አውርቶኝ አያውቅም። ስለ ራሱ የሚነግረኝ ግን ከስሙ መቀየር በቀር ስራው የኔ ነው አድርግ አይለኝም። ነገር ግን ፊት ለፊቴ ሆኖ ማድረግ የሚገባኝን ስራ በትህትና ስቦ ያሰራኛል። ስለ መጥፎ የህይወት ዘመኔ አንስቶብኝ አያውቅም። በዚህ የተነሳ እየረሳሁትና አዲሱን ኑሮ እየተዋሃድኩት መጣሁ። አንድ ቀን የንስሐ አባቱን ለማነጋገር በአቅራቢያ ወዳለ ቤተክርስቲያን እንደሚሄድ ነገረኝ። ይህ ለእኔ መልእክት ነው፣ ንስሐ ግባ የሚል። አብሬው ሄድኩና ሸክሜን ለማራገፍ በቃሁ። አዲስም ሰው ሆንኩ። እናም ይኸው ዛሬ በመካከላችሁ ቆሜያለሁ።
በነጋታው እምባ እየተራጩ አንገቴ ላይ የተጠመጠሙ ሸኙ። መኪናው ሲንቀሳቀስ በመስኮት አንገቴን ወጣ አደረግኩኝ። ከፍቅራቸው ብዛት መኪናውን ተከትለው ይሮጣሉ አርበኞቹ። ደህና ሁኝ ቡሬ።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። የአባቶቻችን የትህትና በረከት በሁላችንም ላይ ይደር። ይህንን አገልግሎት ለምትሻ ነፍስ በማጋራት የበኩልዎን ይወጡ። ይቆየን።